አካባቢ በወርቅ የበለጸገ ስለመሆኑ በተደጋጋሚ ይነገርለታል። በተለይ ከቅርብ ጊዜ ወዲህ ደግሞ ይህን ማዕድን የማውጣት ተግባር ላይ የተሰማሩ አካላት እየበዙ መጥተዋል። ሕጋዊ ሆነው ተደራጅተው እየሰሩ ካሉ ወጣቶች ጋር ቆይታ እናደርጋለን።
በዚህ ክልል ውስጥ የማዕድን ክምችት ከሚገኝባቸው ወረዳዎች አንዱ ዲማ ነው። ከዲማ አሁን የምንገኝበት ቀበሌ ደግሞ ቻሞ ቀበሌ ነው። እንግዲህ በቻሞ ቀበሌ ጃነር ኡኩጉ የሚባል የልዩ አነስተኛ የወርቅ ምርት እየተሰራ ያለበት፣ በባለው ሞላ ስራ አስኪያጅነት እየተሰራ ያለበት የልዩ አነስተኛ site ላይ ነው የምንገኘው።
እዚህ ላይ የሚሰሩ ሰዎች የስራ እድል ፈጠራ ፈጥረናል ማለት ነው። ስራ የሌላቸው ሰዎች ስራ እድል እንዲያገኙ አድርገናል። የተገኘው ወርቅ ደግሞ በቀጥታ ወደ ብሔራዊ ባንክ እነዚህ ልዩ አነስተኛ ባለፈቃዶች በትክክል እያስገቡ ነው ያለው። በባንክ ቤት በኩል ደግሞ የተመዘገበ ነው ያለው።
ቢያንስ ወደ 13 ሰራተኞች አካባቢ አሉ፣ ከኦፕሬተር ውጭ ማለት ነው። በማዕድኑም ዙሪያ ያው በየወሩ ወደ የምናመርተውን ወደ ብሔራዊ ባንክ እናስገባለን። ከ50 ግራም በላይ የሆነ ቀጥታ ወደ ብሔራዊ ባንክ ነው የምናስገባ።
ከክልሎች ጋር ነው፣ ከክልሎች ከወረዳ እና ከቀበሌ ኃላፊዎች ጋር ነው እየሰራን ያለ ነው። ምክንያቱም ፌዴራል መስሪያ ቤት ልዩ አነስተኛ ፍቃድ አይሰጥም፣ ክልሉ ነው የሚሰጠው። ስለዚህ እኛ ምንድነው የምናደርገው? ወደ ክልል እንሄድና ክልሉ ላይ ምን ያክል ፍቃዶች አሉ የሚለውን እናጣራለን። ከዛ ላይ ደግሞ መስክ ላይ እነዚህ አሉ፣ ምን አይነት ችግሮች አሉባቸው፣ ቴክኖሎጂ ይጠቀማሉ አይጠቀሙም፣ ያመረቱት ወርቅ ወደ ባንክ ይገባል አይገባም የሚለው ስራዎችን እንቆጣጠራለን። እንዲሁም ደግሞ ሚኒስቴር መስሪያ ቤቱ ደግሞ ለክልሉ የተለያዩ ድጋፎች ያደርጋል። በተለይ የአቅም ግንባታ እንደዚህ እንደ ካዳስተር ያሉ ስልጠናዎች፣ ቁሳቁስ ድጋፎች ለክልሎች እያደረገ ይገኛል። በየሁሉም ክልሎች አሁን ላይ ካዳስተር መጠቀም ጀምረዋል። ያ ምንድነው ካዳስተር ጥቅሙ ምንድነው? የተያዙ ቦታዎችን ካልተያዙ ቦታዎችን ይለያል።
የኮንትሮባንድ ስራ የተስፋፋ ነው ያለው እና በአሁኑ ሰዓት ከማዕድን ሚኒስቴር ባለሙያዎች ጋር፣ ከወረዳ ባለሙያዎች ጋር አልፎ ደግሞ ከቀበሌ አመራሮች ጋር በጋራ ቁጥጥር እያደረግን ነው ያለው። ነገር ግን የኮንትሮባንድ ስራ የጨለማ ጉዞ ስለሆነ ብዙ ጊዜ directly ለማግኘት አስቸጋሪ ስለሆነ ለዚህ ነው የኮማንድ ፖስት ቡድን በወረዳ በኩል የተቋቋመው። ይሄ የጋራ ስራ እየሰራን ያለው specially በህገወጥ ስራ ላይ የሚሰሩ ሰዎች ቁጥጥር ለማድረግ ነው።
ጊዜ በግምት ነው የሚገባው። Area ው የወርቅ ማምረቻ ቦታ ተብሎ ይታወቃል። ግን ወደ ምርት ወደ ማምረት ሲገቡ ግን የሚገኘው ምርት አንዳንዴ በጣም ዝቅተኛ ይሆንና እስከ መክሰር ደረጃ የሚደርሱ ነገሮች አሉ። አሁን ላይ ግን አንዳንድ ቦታዎች ጥሩ ወርቅ የሚገኝባቸው ቦታዎች አሉ። በዘንድሮ ላይ ማዕድን ሚኒስቴር ትኩረት ሰጥቷቸው ከሚገኙ ስራዎች አንዱ ባህላዊ ማዕድን አምራቾችን በቴክኖሎጂ ደግፎ የወርቅ ማምረት መጠናቸውን ጨምሮ የውጭ hard currency መጠን መጨመር ነው።
ከወረዳው ጋር ያው እጅና ጓንት ሆነን ነው፣ እነሱም እየመጡ ይቆጣጠሩናል። ውሃ ወደ ወንዝ እንዳናስገባ፣ ይህን site ዘግተን ስንወጣ አፈር ደፍነን እንደምንወጣ control ያደርጉናል። የምናገኘው ምርት በአግባቡ ቁጥጥር ይመደባል። ወደ ብሔራዊ ባንክ እናስገባለን።
በፊት በባህላዊ መንገድ በቁፋሮ ነበር የምንሰራው። አሁን ይኸው እንደዚህ በምታዩት በስካቫተሮች እያመረትን ከባለሀብቶች ጋር እንደሆነን ባለሀብቶቹ እኛን በስራቸው አድርገው የስራ እድል ፈጥረውልን እንደ time keeper ም እንደ foreman ም ሆነን ነው የምንሰራው። ያው የአየሩም አይነት የምታዩት ነው፣ በጣም ይሞቃል። እንደዚህ ራቁታችን ከሆነን ነው የምንሰራው። ትንሽ ከበድ ይላል። ይሄን ተቋቁመን ነው የምንሰራው። ይሄ የወርቅ ቦታ ይሄ ነው ብለህ ያስቀመጥከው ነገር የለም። ያላስቀመጥከውን ፍለጋ ነው፣ chance ነው። Chance ፍለጋ ስለሆነ የሆነ area ላይ ወርቅ ታገኛለህ፣ የሆነ area ላይ ዜሮ ትወጣለህ። ያገኘኸውን ነገር ደግሞ ካገኘህ ወርቁ የዚህ አኮቦ ዳር ወርቅ ዘላቂ ስለሆነ ያም በአግባቡ ትጠቀምበታለህ። እልፍ ብለህም ልትከስር ትችላለህ። ስለዚህ ያው ባለሀብቶቹ እኛ በስራቸው እየሰራን እነሱ ከሚያመርቱ ላይ በ percent ለኛ ያስቡልናል። እና ያው በስራቸው ከ10 እስከ 20 የሚሆን ሰራተኛ አለ። ያ ሰራተኛ የሚተዳደረው በእነሱ ነው።
ብዙ የልዩ አነስተኛ አምራቾች አሉ ብያለሁ።
በእነዚህ የስራ እድል በእነዚህ ልዩ አነስተኛ ፍቃዶች ቢያንስ በትንሹ ከ80 እስከ 100 ሰው አቅፎ ነው ስራ የሚሰራው። አንደኛ የጉልበት ሰራተኞች አሉ። ሁለተኛ ደግሞ በሙያ ደረጃ የሚሰሩ ሰዎች አሉ። ስለዚህ ከስራ እድል ፈጠራ አንጻርም ስናይ ከፍተኛ ነው ብለን ነው የምናስበው።
መንግስት ከአምስቱ ዘርፎች አንዱ ትኩረት ከሰጣቸው ዘርፎች አንዱ ማዕድን ነው። በ2015 SM formalization የሚል team ተቋቁሟል፣ በየሁሉም ክልል ማለት ነው። ከነዛ አንዱ ጋምቤላ team ውስጥ የምንገኘው እኛ ነን። በተለይ በ2015 ላይ እስከ ሚያዝያ ባለው ውስጥ team ኡ በሰራው ስራዎች ክልሉ ከወረዳ ጋር ተጨምሮ ጥሩ የወርቅ ምርት ተገኝቷል።
በክልሉ የልዩ አነስተኛ ፍቃድ አሰጣጡ የተሻለ ሰርተው ከራሳቸው አልፈው ሀገርና ሕዝብ ሊጠቅሙ የሚችሉ እንዲሆኑ የተለያዩ ቅድመ ስራዎች ይሰራሉ።
ያው እንግዲህ ይሄ የወርቅ ቦታ ይሄ ነው ብለህ ያስቀመጥከው ነገር የለም። ያላስቀመጥከውን ፍለጋ ነው፣ chance ነው። Chance ፍለጋ ስለሆነ የሆነ area ላይ ወርቅ ታገኛለህ፣ የሆነ area ላይ ዜሮ ትወጣለህ። ያገኘኸውን ነገር ደግሞ ካገኘህ ወርቁ የዚህ አኮቦ ዳር ወርቅ ዘላቂ ስለሆነ ያም በአግባቡ ትጠቀምበታለህ፣ እልፍ ብለህም ልትከስር ትችላለህ። ስለዚህ ያው ባለሀብቶቹ እኛ በስራቸው እየሰራን እነሱ ከሚያመርቱ ላይ በ percent ለኛ ያስቡልናል። እና ያው በስራቸው ከ10 እስከ 20 የሚሆን ሰራተኛ አለ። ያ ሰራተኛ የሚተዳደረው በእነሱ ነው።
ፍቃድ አሰጣጥ ፍቃድ የሚሰጠው በክልሉ ማዕድን ኤጀንሲ አማካኝነት ፍቃድ ይሰጣቸዋል። ፍቃድ ከመሰጠታቸው በፊት ግን ፍቃድ አውጪው ለሴክተር መስሪያ ቤቱ ለእኛ ማለት ነው ለወረዳ ፍቃድ ለማውጣት እንደሚፈልግ በማመልከቻ ይጠይቃል። ይህን ማመልከቻ መሰረት በማድረግ የሚሰጣቸውን ቦታ በማየት ከልሎ በማስረከብ ፍቃድ እንዲሰጣቸው ለክልሉ ማዕድን ኤጀንሲ ደብዳቤ እንጽፋለን ማለት ነው። ክልሉ ማዕድን ኤጀንሲ ፍቃድ ይሰጣቸዋል። ወደ ስራ ይገባሉ። ወደ ስራ ከገቡ በኋላ ከአካባቢ ደንና ንብረት ጥበቃ ጋር በተያያዘ ማድረግ ያለባቸውን የሚከለከሉ ነገሮችን እንዴት መስራት እንዳለባቸው ከነሱ ጋራ ከሚሰሩት ድርጅቶች ጋራ ውይይት እናደርጋለን።
ቦታው እንደ አካባቢው ነው። ምክንያቱም አሁን ወደዛ አካባቢ ወርቅ የለም፣ ወደዚህ ነው ያለ። እዚያ ጋር ያለው ወርቅ እዚህ ጋር ያለው ወርቅ እዛ ጋር የለም። ሙሉ መሬቱ ወርቅ አለው ማለት አይቻልም። ዜሮ የምንወጣበት መንገድ አለ። ደህና ደግሞ የላባችን የምናገኝበት መንገድ አለ።
ክልላችን በማዕድን ሀብት ኤጀንሲ በኩል የምንሰራቸው ስራዎች አሉ። Specially እነኚህ የወረዳው ግለሰቦች ከዚህ በፊት የጀመርነው የልዩ አነስተኛ ፈቃድ መስጠት፣ ድጋፍ የምናደርጋቸው ድጋፎች እናደርጋለን። በተለይ ክልከላዎች ላይ ነው ብዙ ጊዜ የእኛ ቁጥጥር ስራ የምንሰራ። እነዚህ ክልከላዎች እነዚህ ባለ ልዩ ፈቃዱ ልዩ አነስተኛ ፈቃዶች ጠንቅቀው ያውቃሉ። Even ከወረዳ ጋር በጋራ የተናበብን እስካሁን ድረስ ስራ እየሰራን ያለው። Specially አንድ ግለሰብ የተሰጠው ይዞታ በሚያልቅበት ጊዜ ከወረዳ ጋር አንድ ላይ ተናቦ ተለዋጭ የሚሰጥበት ሁኔታ ይኖራል።
በጋምቤላ ክልል ወደ 40 የሚጠጉ ልዩ አነስተኛና ወደ 39 የሚጠጉ ደግሞ የአዘዋዋሪዎች አሉ በየቀበሌ ማለት ነው። ያው አሁን እንደምታዩት ባለቤቱ ተከራይቶ ነው መሬት እየሰራ ያለው። በወር እስከ 500,000 ብር ይከፍላል ለዚህ ለአከራዩ። እና በቀን ብዙ ጊዜ ዝቅተኛው የወርቅ መጠን 6 ግራም፣ ከፍተኛ ደግሞ እስከ 100 ግራም በቀን ያመርታሉ።
ከጊዜ ወደ ጊዜ የወርቅ ስብሰባውና ወደ ብሔራዊ ባንክ የማስገባቱ ሂደት እየጨመረ ስለመምጣቱ ይነገራል። ወጣቶችም ለብሔራዊ ባንክ ያገኙትን ወርቅ የሚሰጡበት መንገድ ተመቻችቷል።
2014 በጀት ዓመት ቢያንስ እንደ ክልል ከ1160 ኪሎ ግራም በላይ ማስገባት ተችሏል። ብዙ ግን በዚህ ወረዳ 1110 ኪሎ ግራም በላይ የገባው በዚህ ወረዳ ነው። ስለዚህ የወርቅ ክምችት በሰፊው መኖሩን የሚያስረዳ ይሆን ነው ማለት ነው።
የምንጠቀመው በማሽን ነው። የምናጥበውም በማሽን ነው። የሰው ጉልበት ያው አንዳንድ ነገሮችን ለመጠቀም ነው። 13ቱ ሰራተኞች የሰው ጉልበት የምንጠቀማቸው ነው የምንጠቀምባቸው። ቴክኖሎጂ የምንላቸው ያያችሁት ማጠቢያና በእነዚህ ማሽኖች ነው እንጂ በቁፋሮ በሰው ጉልበት አንጠቀምም። ሌላ ያው ተጠቃሚነቱ ደህና ነው። ያው ትንሽ ያው የናፍታ ውድነት ማሽን በአሁኑ ሰዓት እንደ ድሮ አይደለም።
እኔ የምሰራው ስለ አካባቢ ጥበቃ ደህንነት ነው። የምሰራው ሚሊሻ ነኝ። የዚህ የአካባቢ ችግር በስጋት አንጻር ጠላቶች ወደዚህ ዘረፋ እንዳይካሄዱ ጥበቃ ያካሄድን ነው ያለ። ይሄ የወርቅ ቦታ ነው። የወርቅ ቦታም ጥበቃ ያስፈልጋል። ጥበቃ ካልተጠበቀው ይህን ማሽኖች ጠላቶች መጥተው ሊያቃጥሉ ይችላል። ሁለተኛ ደግሞ ወርቅ የተሰራ ወርቅ የመንግስት ገቢ እንዳይገባ ያደርጋል። ወርቅ ሊዘርፉ ይችላል።
በብዛት ካገኙ በብዛት ሊያስገቡ ይችላሉ። ስለዚህ ይችን ጥቅም የጋራ ስለሆነ የሁላችን ርብርብ ያስፈልጋል። Specially ወደ እንትን በሚሄድበት ጊዜ እነሱ ሲሰሩ አገኛለሁ የሚል እምነት የለም። ፈልጋ ነው፣ ሲያገኙ ያስገባሉ፣ ሳናስገደዳቸው ማለት ነው፣ በፍላጎታቸው። ምክንያቱም የውጭ ምንዛሬ ስለሚፈልጉ ሀገሪቷ ስለሚያገኝ በዚህ ላይ አናስገደዳቸውም። ፍላጎት ስላላቸው ሆን ብሎ ፈቃድ ስላወጡ በፈቃዳቸው ያስገባሉ። ወርቅ ከ50 በላይ ነው ወርቅ ብሔራዊ ባንክ ማስገባት የሚቻለው። ከ50 በታች ሊያስገቡ አይችሉም። ይሄ ክልከላ ነው።
ከየሴክተር መስሪያ ቤቱ የሚመለከታቸው ሰዎች ወረዳው ኮማንድ ፖስት በማቋቋም በበላይነት ይመራዋል። የሙያ ድጋፉን ጽህፈት ቤቱ ያደርጋል። በዛ መልኩ ነው እንግዲህ ክትትልና ቁጥጥር በማድረግ በተሰጣቸው ይዞታ ላይ የሚያመርቱትን ምርት ለብሔራዊ ባንክ ማቅረባቸውን በየወሩ check እናደርጋለን ማለት ነው።
በጋምቤላ ዲማ ወረዳ የሚገኘው ይህ በወርቅ የበለጸገ አካባቢ በእጅጉ በህገወጥ የወርቅ አዘዋዋሪዎች ይፈተናል። ይህን ለመከላከል ከፍተኛ ስራ እየተሰራም ይገኛል።
ከክልሎች ጋር ነው፣ ከክልሎች ከወረዳ እና ከቀበሌ ኃላፊዎች ጋር ነው እየሰራን ያለ ነው። ምክንያቱም ፌዴራል መስሪያ ቤት ልዩ አነስተኛ ፍቃድ አይሰጥም፣ ክልሉ ነው የሚሰጠው። ስለዚህ እኛ ምንድነው የምናደርገው? ወደ ክልል እንሄድና ክልሉ ላይ ምን ያክል ፍቃዶች አሉ የሚለውን እናጣራለን። ከዛ ላይ ደግሞ መስክ ላይ እነዚህ አሉ፣ ምን አይነት ችግሮች አሉባቸው፣ ቴክኖሎጂ ይጠቀማሉ አይጠቀሙም፣ ያመረቱት ወርቅ ወደ ባንክ ይገባል አይገባም የሚለው ስራዎችን እንቆጣጠራለን። እንዲሁም ደግሞ ሚኒስቴር መስሪያ ቤቱ ደግሞ ለክልሉ የተለያዩ ድጋፎች ያደርጋል። በተለይ የአቅም ግንባታ እንደዚህ እንደ ካዳስተር ያሉ ስልጠናዎች፣ ቁሳቁስ ድጋፎች ለክልሎች እያደረገ ይገኛል። በየሁሉም ክልሎች አሁን ላይ ካዳስተር መጠቀም ጀምረዋል። ያ ምንድነው ካዳስተር ጥቅሙ ምንድነው? የተያዙ ቦታዎችን ካልተያዙ ቦታዎችን ይለያል።
ኮንትሮባንድ ስራ የተስፋፋ ነው ያለው እና በአሁኑ ሰዓት ከማዕድን ሚኒስቴር ባለሙያዎች ጋር፣ ከወረዳ ባለሙያዎች ጋር አልፎ ደግሞ ከቀበሌ አመራሮች ጋር በጋራ ቁጥጥር እያደረግን ነው ያለው። ነገር ግን የኮንትሮባንድ ስራ የጨለማ ጉዞ ስለሆነ ብዙ ጊዜ directly ለማግኘት አስቸጋሪ ስለሆነ ለዚህ ነው የኮማንድ ፖስት ቡድን በወረዳ በኩል የተቋቋመው። ይሄ የጋራ ስራ እየሰራን ያለው specially በህገወጥ ስራ ላይ የሚሰሩ ሰዎች ቁጥጥር ለማድረግ ነው።
በግምት ነው የሚገባው። Area ው የወርቅ ማምረቻ ቦታ ተብሎ ይታወቃል። ግን ወደ ምርት ወደ ማምረት ሲገቡ ግን የሚገኘው ምርት አንዳንዴ በጣም ዝቅተኛ ይሆንና እስከ መክሰር ደረጃ የሚደርሱ ነገሮች አሉ። አሁን ላይ ግን አንዳንድ ቦታዎች ጥሩ ወርቅ የሚገኝባቸው ቦታዎች አሉ። በዘንድሮ ላይ ማዕድን ሚኒስቴር ትኩረት ሰጥቷቸው ከሚገኙ ስራዎች አንዱ ባህላዊ ማዕድን አምራቾችን በቴክኖሎጂ ደግፎ የወርቅ ማምረት መጠናቸውን ጨምሮ የውጭ hard currency መጠን መጨመር ነው።
ከወረዳው ጋር ያው እጅና ጓንት ሆነን ነው። እነሱም እየመጡ ይቆጣጠሩናል። ውሃ ወደ ወንዝ እንዳናስገባ፣ ይህን site ዘግተን ስንወጣ አፈር ደፍነን እንደምንወጣ control ያደርጉናል። የምናገኘው ምርት በአግባቡ ቁጥጥር ይመደባል። ወደ ብሔራዊ ባንክ እናስገባለን።
በፊት በባህላዊ መንገድ በቁፋሮ ነበር የምንሰራው። አሁን ይኸው እንደዚህ በምታዩት በእስካቫተሮች እያመረትን ከባለ ሀብቶች ጋር እንደሆነን ባለሀብቶቹ እኛን በስራቸው አድርገው የስራ እድል ፈጥረውልን እንደ time keeper ም እንደ foreman ም ሆነን ነው የምንሰራው። ያው የአየሩም አይነት የምታዩት ነው፣ በጣም ይሞቃል። እንደዚህ ራቁታችን ከሆነን ነው የምንሰራው። ትንሽ ከበድ ይላል። ይሄን ተቋቁመን ነው የምንሰራው።
የወርቅ ሀብት የሀገሪቱን የውጭ ምንዛሬ በመቅረፍ ረገድ ከፍተኛ አስተዋጽኦ እያበረከተ ይገኛል። ይህንንም በመረዳት መንግስት ለዘርፉ አልሚዎች ከፍተኛ እገዛ ከማድረግ ባለፈ ዘርፉን እንደ አንድ የኢኮኖሚ መሪ ለማድረግ እየሰራ መሆኑ ይበል የሚያሰኝ ነው።